ልክ ኤልሳ ላይ የነበረው ቅባት እንደዚህ ይላል። ቁጭ ብሎ ጓዳ ቁጭ ብሎ መንገድ ላይ ነው ንጉሱ እየመጣ ነው ይላል። ሰውየው እኮ ቤት ውስጥ ነው ያለው። ከዛ አገር ከሀገር ጋር ሲጣላ የእግዚአብሔርን ሰው ይጠሩትና ምንድን ነው ምናምን ሲል እነንትና በዚህ በኩል እየመጡ ስለሆነ እናንተ በዚህ በኩል እለፉ። ይገርማል። ማሽን መቆጣጠሪያ የሆነ እንዲህ የሚቀርጽ የለ፣ በምን በኩል ጠላት እንደሚመጣ ስለሚያውቅ ተው በዚያ አትሂዱ፣ በዚህ ሲል በዚህ ባጂፕ አድርገህ በእንትን ግባ ይለዋል። ከዛ እነሱ ባጂፕ ሲሄዱ አምልጠዋል። ከዛ ንጉሱ ግራ ገብቶት ከእናንተ መካከል ሚስጥራችንን የሚያወራ ሰው እያለ እንዲህ አለ። ጉዳይ ማን ነው ብሎ እርስ በርስ ሊፋጁ ምን ነው ሲባል አሃ እኛ በዚህ ነው ብለን ስንመጣ እነሱ በዚህ ይሄዳሉ። ምንድን ነው ሚስጥሩ ሲባል አንዱ ሰው እንዲህ አለ፣ እጅ አነሳ እንደዚህ። እሺ የምትለው ነገር አለ ሲባል አለ። ምንድን ነው ሲል ማንም ሚስጥር አውጥቶ አይደለም ማለት ነው። ምንድን ነው ሲባል እነሱ ጋር አንድ ነቢይ አለ። ምን ነው ሲባል እኛ እዚህ የምናወራውን እሱ ጓዳ ቁጭ ብሎ ይሰማል አለ። እንዲህ አይነት ልጆች ዛሬ ማታ፣ እንዲህ አይነት ልጆች ዛሬ ማታ እዚህ ቤት ተቀብቶ ይነሳሉ። አንዱ የምትቀባው ዛሬ አንተ ነህ።
አሜን።
ቤተሰብን ዘር ማንዘርን ማቀበት መንገድ አለ? እኔ የለም አይደል?
የለም።
አዎ። ይኸው ቅባት እንዲህ ነው የሚያደርገው። አሁን ልነግራችሁ ነው በምሳሌ ማለት ነው። ከዛ እናንተ ትቀጥላላችሁ። ምክንያቱም ቅባት ሰውየው አሁን ለምሳሌ የእሱ family እዚህ አጠገቡ የሉም፣ እዚህ የሉም አይደል? እዚህ የሉም። ግን ቅባት ምን ያደርጋል መሰለ? ያሉበት ሀገር ይገባል። አሜን አትሉም እንዴ?
አሜን።
አሁን ለምሳሌ አንድ ሴት አየው መንፈሴ search አድርጌ ሳይ ያክስት ልጅ ናት። Search አድርጌ ሳይ ስሟንም አየው። Search አድርጌ ሳይ አስቴር እንደሆነች አየው።
እውነት ነው።
ስሟን ማቅበት መንገድ አለ የለም?
የለም።
ገባው። እሺ ልቀጥል። ባይዚ እኔ የምተነብየው ቀጣይ እናንተ እንድተነብዩ ነው። እኔ ቀጣይ መተንበይ አልፈልግም። እናንተ ናችሁ የምተነብዩ።
አሜን። በኢየሱስ።
Can I prophesy?
Yes.
ያው ጌታ ምስክሬ ነው። አንድ ነገር ልንገራችሁ። ይሄ የምናገረውን ነገር ስሙኝ። ሌላ ደግሞ የሚገርም ነው። የአንተን እህት አየኋት። Search አድርጌ ሳይ እህት ናት። ደቡብ ላይ ፈለግኩ አጣኋት። አዲስ አበባ ገባሁ አጣኋት። ዓለም ላይ ፈለግኩ አጣኋት። አውሮፓ ፈለግኩ አጣኋት። አሜሪካ ፈለግኩ አጣኋት። Search አድርጌ ሳይ ሞታለች። እና ያ የሞት መንፈስ እየተነሳ ቤተሰባችሁን ዘር ማንዘራችሁን እየበጠበጠ አየው። ማናት ብዬ ስጠይቀው አልማዝ።
እውነት ነው። የእግዚአብሔር አዎ።
ሞታለች። ጩኸት እልልታ ለኢየሱስ። ማቲያ ኮፖ በለው በለው ያድናል። ክብር ብሶበታል ዘንድሮማ ሲያሻብር ታዘበኝ መልኮል ትናቀኝ ከየት እንደመጣሁ ማውቀው እኔ ነኝ። Can I prophesy? Prophesy, man of God. ቁጭ በል። ቅባት ምን ይከፍታል? ለምን መሰለህ? ከዚህ በኋላ ተቀላቅለ እንትና እንደሚያይ ብቻ አታይም። ሙስጤ እንዳየው ለምን ታያለህ? አብረህ ታውቃለህ። አብረህ በቃ ማለት ታያለህ። በቃ የሆነ ነገር ይታያል ማለት ሰውየውን ታየዋለህ፣ ነገሩን ታያለህ። ከዚህ በኋላ እንደውም ዝም ብለህ መንገድ ላይ ሁሉ ይታያል። ሞታለች።
አዎ።
አልማዝ ሞታለች።
አዎ።
ከቤተሰቦቻችሁ በድንገት በድንገት የሚሞቱ ሰዎች አሉ። በድንገት በድንገት የሚሞቱ ሰዎች አሉ። ይሄ ደግሞ ከሞቱ ሰዎች አንዱ አልማዝ ናት።
እውነት ነው።
እሷ ይሄ የሞት መንፈስ እሷን በማይታወቅ መንገድ ነው የሞተችው ባልተጠበቀ ሰዓት። ቀጣይ ሄደና ዘር ማንዘራችሁን ሊያውክ ያክስታችሁ ልጅ አስቴርን ሊገል ያ ምልክት የምትፈልግ ከሆነ ፓንት ከውስጥ የለበስከው ፓንት ጥቁር ፓንት የለበስከው።
እውነት ነው።
ያድናል።
ለችግረኛው የምታስብ ለክፉ ቀን አፍቃሪ ለልብ መፍትሄ ያለ ግራ ለገባው የምትሰጠው ሰላም የዘላለም ነው። ለችግረኛው የምታስብ
Prophesy? Yes. ቀጣይ የምተነብዩት እነማን ናችሁ? እናንተ ናችሁ። ቅባት ምን ይከፍታል? አይን። እሺ ልቀጥል እ? አንድ የተጨነቀበትን ጉዳይ አየው። ይህን ጉዳይ ቤተሰብ አያውቅም፣ ማንም አያውቅም፣ ማንም ሊያውቅም አይችልም።
እውነት ነው።
በሚስጥር ይዘህ
በኢየሱስም ተንብይ።
እንዴት አድርጌ ልናገር መሰለ? ተውስ ይቅር። አንዳንድ ጉዳይ ማለፍ ስላለብኝ ይቅር። እሺ ሌላ ሁለተኛ ጭንቀትን ልናገር። የአንዱ ይቅር ሰው ማለት ይሄ አሁን ማንንም ማለት እርግጠኛ ነኝ እዚህ ጉባኤ ያሉትን ሰዎች ላስጨንቅ ይችላል። ለእሱ ግን ጭንቀት ነው። ያም ጭንቀት የብር case ነውና ብሩ የሚያስቃቸው ነገር የመጨረሻ ትንሽ ብር ነው። ሁለተኛው ጥያቄ ማለት ነውና ያንን ነገር መክፈል አቅቶት ግራ ተጋብቶ አያለው እኔ። ይሄ ሳይ ደግሞ የቤት ኪራይ ነው። የሚገርማችሁ ነገር ቤት ልግባ፣ በመንፈሴ ልግባ፣ ቤት ገባው። እንደዚህ አራት በአራት ናት። ቤትን ሳየው ቀለሙ ቀለም የለውም፣ በጭቃ ነው።
እውነት ነው።
ከዛ በኋላ አንዲትን ሴት ጠርተህ የቤት ኪራይ ስትከፍል አየሁ ከዚህ በፊት። ከዛ የብርን ቁጥር አየሁ። ቁጥሩን ሳየው 1 2 3 4 5 6 7 8 9 10 11 12 13 15፣ 150 ብር የምትከፍለው።
አዎ።
ጩኸት እልልታ ለኢየሱስ ያድናል።
አምልኮ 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 ላለው በሰማይ ሰማያቱ ለተቀመጠው ጭብጨባ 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 ላለው በላይ በሰማያት ለተቀመጠው።
150 ብር የምትከፍለው ነገር አንተ ግራ ተጋብተሃል። እውነት ነው። ማን ነው የሚከፍልለት? አንድ ሰው የምንፈልገው አንድ ሰው እጅ የሚያወጣ ና፣ ኑ ሁለታችሁ ና ና አንተ የሁለቱ ደስ ያላችሁ የምትፈልጉትን እንትን በጆሮ ለሱ ንገሩት። የስንት ወር፣ የአንድ ወር የሚሆን የሁለት ወር በጆሮ ለሱ ንገሩት። ሂዱ